ሰላም ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቀለል ቀለል ያለ ቤት ውስጥ የሚዘጋጅ የእርጎ አዘገጃጀት አብረን እንሰራለን። እዚህ ጋር እንደምታዩት በብርጭቆ አድርጌ ያቀረብኩት በእንጆሪ ቀላቅዬው ነው። የራሳችሁ የምትፈልጉትን fruit በማድረግ መጠቀም ትችላላችሁ። ቤት ውስጥ በቀላሉ የሚዘጋጅ ነው። አሁን ወደ ስራው እንገባለን። እሺ፣ በመጀመሪያ እዚህ ጋር የእርጎ ማዘጋጃ እቃ አለኝ። እሱን በፈላ ውሃ ውስጥ እየከፈትኩኝ እየነከርኩ አወጣለሁኝ ማለት ነው። እቃው ንጹህ እንዲሆንና እርጎ ለብዙ ጊዜ የምናቆይ ከሆነ ባክቴሪያው እንዲሞትልን እንደዛ እናደርጋለን። ድንገት እቃውን መግዛት የምትፈልጉ ካላችሁ ከአማዞን ነው የገዛሁት። Description ኑ ላይ ስሙን እጽፍላችኋለሁ። አሁን ሁሉንም በፈላ ውሃ ውስጥ እከታለሁ ማለት ነው። እሺ፣ እዚህ ጋር የፈላ ውሃ ያዘጋጀሁት አለኝ። እሱ ላይ ግላሶቼን ከትቼ የተወሰነ ደቂቃ እዛ ዙሪያ አሞቀዋለሁ። ይኸው ግላሶቼን እንደዚህ በፈላ ውሃ አጥቤ እንትን ብየዋለሁ፣ ጨርሻለሁ። አሁን እርጎን ወደ ማዘጋጀቱ እንገባለን። በመጀመሪያ normal የሱፐር ማርኬት እርጎ ሊኖረን ይገባል። እሱን እያንዳንዱ ላይ አንዳንድ ማንኪያ እጨምራለሁኝ። አንድ የሾርባ ማንኪያ ነው ማንኪያው። እርጎዬን እንደዚህ ጨማምሬ ጨርሻለሁኝ። አንዳንድ ማንኪያ ነው ሰባቱም ላይ ያደረኩት። አሁን ወተታችንን እንጠቀማለን። የምጠቀመው ወተት ይሄንን ነው። Fresh ወተትም ይሆናል። Fresh ወተት በምትጠቀሙበት ሰዓት ግን እሱን ትንሽ ማፍላት ይኖርባችኋል። አፍልታችሁ ትንሽ ቀዝቀዝ ካለ በኋላ ነው እንደዚህ በእቃው የምትጨምሩት። ይሄ ግን normal ማድረግ ይቻላል። እዚህ ሀገር ለምትኖሩት እንግዲህ ይሄ ነው ወተቱ። እሺ፣ አሁን ወደ መጨመሩ እንሄዳለን። በደንብ አንሞላውም። ቆንጆና ቀላል የሆነ ቤት ውስጥ ጤነኛ የሆነ እርጎ ማዘጋጀት ይቻላል። ሰባቱ 1 ሊትር ሳፊ ነው እንግዲህ የቻለው ጨርሶብኛል። ይህንን አሁን እንከድንና በደንብ እንከድንና በመስሪያው ላይ አስቀምጬ እንገናኛለን። ወተቱን በእቃው ላይ አድርጌያለሁኝ። አሁን ይህንን እከድናለሁ። የራሱ ክዳን አለው። ለ8 ሰዓት ያህል ሶኬት ሰካና ከ8 ሰዓት በኋላ እንግዲህ እንገናኛለን ማለት ነው። እርጓችን ደርሶልናል። ከ8 ሰዓት በኋላ እንግዲህ ያውጥቻለሁኝ። ለ2 ሰዓት ያህልም ፍሪጅ ላይ አቆይቼዋለሁ። እንግዲህ ከፍተን አብረን እናያለን። ቆንጆ ሆኖ ነው የደረሰልኝ። በጣም ቆንጆ የሆነ እርጎ ነው። በቀላሉ ቤት ውስጥ ማዘጋጀት የምንችለው ነው። እንግዲህ እርጎ ቤት የለም ብሎ ማሰብ አያስፈልግም። ባለን ወተት ማዘጋጀት እንችላለን ማለት ነው። እቺ ጋር የግድ እንድትኖራችሁ አይገባም። በቀላሉ በ oven ውስጥም ማዘጋጀት እንችላለን። Oven ለ10 ደቂቃ እናግልና ከዛን ወይም ወተቱን በፈለጋችሁት ብርጭቆ ጨምራችሁ እሱን በ foil አፉን ክድን አድርጋችሁ እዛ ውስጥ ለ4 ሰዓት ካስቀመጣችሁም oven ውስጥ እርጎ ሆኖ ታገኙታላችሁ ማለት ነው። እና ከወደዳችሁት like፣ share፣ subscribe ሞክሩትም። እንግዲህ አስተያየትም ካላችሁ ከስር ጻፉልን፣ እንቀበላለን። እንደተለመደው በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።